ሰላም ተመልካቾቻችን፣ እንደምን ሰንብታችኋል? በየሳምንቱ በዚህ ሰዓት በኢቢኤስ ቴሌቪዥን ተዘጋጅቶ ወደ እናንተ የሚደርሰው ከትምህርት ዓለም የተሰኘው ዝግጅታችን ተጀመረ። በዚህ ዝግጅታችን ላይ የተለያዩ ሀሳቦች ይነሳሉ። የተለያዩ ችግሮች፣ ጉድለቶችን፣ የመፍትሄ ሀሳቦችን እንዲሁም በመማር ማስተማሩ ሂደት ውስጥ ያስተዋልናቸውን የተለያዩ ጉዳዮችን እያነሳን ከእናንተ ከተመልካቾች ጋር ቆይታ እናደርጋለን። ህንፃ መገንባት ብቻውን በቂ አይደለም። ህንፃውን ተጠቅመው ራሳቸውን፣ ማህበረሰባቸውና ሀገራቸውን የሚለውጡ ዜጎችን ማፍራት እንጂ የሚሉት የአዲስ አበባ ዩኒቨርሲቲ መምህርና ተመራማሪ እንዲሁም የተለያዩ ትምህርት ቤቶችን አስገንብተው ለማህበረሰብና ለመንግስት በማስረከብ የሚታወቁት ፕሮፌሰር ጌትነት ታደለ የዛሬው የትምህርት ዓለም እንግዳችን ናቸው። ስለ ህይወት ስኬታቸው፣ ስለሰሯቸው የተለያዩ ስራዎች እያነሳን ቆይታ እናደርጋለን። አብራችሁን ቆዩ። ቃል ኪዳን ታደሰ አብሬያችኋለሁ። መልካም ቆይታ።
እውቀት የማያልቅ ሀብት ነው። በተጠቀምነው ቁጥር እያደገ እየዳበረ ይሄዳል የሚሉት የዛሬው እንግዳችን ፕሮፌሰር ጌትነት ታደለ በአዲስ አበባ ዩኒቨርሲቲ መምህርና ተመራማሪ ናቸው። በእውቀት የዳበረ፣ በሙያ የበቃ፣ በስነ ምግባር የታነጸ መልካም ዜጋ ለማፍራት ትምህርት እንደሚያስፈልግ የተገነዘቡ ብቻ ሳይሆን በተግባር ያሳዩም ናቸው።
ለእኔ ትምህርት የዓለምን በር ነው የከፈተልኝ። በዚህ ያልሄድኩበት ዓለም የለም። ብዙ ሀገር ሄጃለሁ፣ ብዙ ነገር ሰርቻለሁ፣ ብዙ ነገር አድርጌያለሁ። ይህን ሁሉ እንዳደርግ ያደረገኝ ትምህርት ነው ለእኔ እና ትምህርት ለእኔ ትልቅ ቁልፍ ነው በቃ። እና እንደ ግለሰብ ለራሴ ማለት ነው ከትምህርት በጣም ከተጠቀሙ ሰዎች አንዱ ትምህርት ህይወቴን የለወጠኝ ሰው ነኝ። አለዛ እኔ በአሁኑ ሰዓት ምናልባት አንድ ድሃ ገበሬ ሆኜ ምንም በአሁኑ ሰዓት መሬትም በጣም በሌለበት ድሃ ገበሬ ነበር መሆን የምችለው እንጂ ሌላ ምንም አልነበረም። ስለዚህ ለእኔ ትምህርት ትልቅ ነው፣ ፋይዳ አለው ለራሴ በግሌ። እንደ ሀገርም ስናይ ደግሞ ለእኔ ትምህርት ወሳኝ ነው። ትምህርት ላይ ካልሰራን ብዙ ነገር አንለውጥም። አሁን ያለንበትን ችግርም ይሄ መከራና የጨለማው ጊዜም በተወሰነ level የትምህርት ጥራታችንና የትምህርት ስርዓታችን በጣም ከመውደቁ ጋር የተነሳ ነው እና ትምህርትን የግድ ካላሻሻልን ሌላ ነገር ብዙ ነገር ላንለውጥ አንችልም። ማለት ሌሎችም ነገር ያስፈልጉናል፣ ግን ትምህርት ለብዙ ነገሮች መሰረት ነው።
ለመማር ምቹ ሁኔታ በሌለበት ቦታ ተምረው እዚህ መድረሳቸው ማህበረሰቡንና የተለያዩ ድርጅቶችን በማስተባበር ለሚያስገነቧቸው ትምህርት ቤቶች መነሻ የሆናቸውን ድልድይ እንዲያሰሩ ምክንያት ሆኗቸዋል።
እኔ ያደግኩት ገጠር ነው። ከዚህ አንድ 500 ኪሎ ሜትር በሚሆን ገጠር መንደር ውስጥ ነው ያደግኩት። ድሃ የገበሬ ልጅ ነኝ እና እዛ ሳደግ አንድ ትልቅ ወንዝ ነበረ፣ አዮ ወንዝ የሚባል፣ እና በየዓመቱ ብዙ ሰው ይበላል። አንዳንዴ እስከ 50 ሰው ምናምን ሁሉ ይበላል። በአማካይ በ20 ሰው በዓመት ይበላል። ክረምት ላይ ብዙ ሰው ተቆራርጦ ይከርማል። Service ኦችን ማለት እነዚህ አገልግሎቶችን ለማግኘት በቃ ክረምቱን 3 4 ወሩን ሰው በቃ ተቆራርጦ የሚከርመው እና ቅዳሜ ቅዳሜ በተለይ ሰው ብዙ እየተበላ እዛ ውሃ ውስጥ ገበያ ውለው ብዙ ሰዎች ይበላሉ፣ ይተኮሳል፣ ይጮሃሉ። ሳምንቱን በሙሉ አስክሬን ፍለጋ ወንዙን ተከትለው በዛ በእርሻ ጊዜ በክረምቱ ላይ ያንን እያደግኩ ነው ያደግኩት። እኔም ትምህርት ቤት የተማርኩት ያንን ወንዝ እየተሻገርኩ ነው እና መጀመሪያ የጀመርኩት በሱ ነው። እሱን ድልድይ በማሰራት ነው የጀመርኩት።
ወደ 15 ዓመት ይጠጋል ጌትነትን ሳውቀው። መጀመሪያ ያወቅኩት በኢሜይል ነው። ጌትነት አንድ አዮ ወንዝ የሚባል ነበረ እና እሱ ከወንዙ ማዶ እየተሻገረ ከተማ አዘና የምትባል ከተማ አለች። ከዛ ሌሎችም ከተሞች ይማር ነበረ እና መሻገሪያ ስለሌለ እዚያ ወንዝ ላይ ብዙ ሰው በዝናብ ወቅት ሕይወቱን ያጣ ነበረ። ስለዚህ ብዙ NGO ዎች ወደ 300 ያለኝ ይመስለኛል በትክክል ቁጥሩን ይጽፍ ነበረ። እንደ አጋጣሚ እኔ ያኔ ሌላ የካናዳ NGO Partners Horn of Africa የሚባል የኢትዮጵያ ተጠሪ ነበርኩኝ እና ኢሜይል ይልካል ይህንኑ ለመጠየቅ ድልድይ አብረን እንስራ ለማለት። እንደ አጋጣሚ ሆኖ ኢሜይሉን የጻፈው ለት መለስኩለትና እስቲ እንገናኝና እናውራ አልኩት። የኔም አለቃ ነበረ። ስለዚህ እሱንም አብረህ join አድርገን አልኩት። እሱም መጣ፣ አወራን። ከዚያ ጊዜ ጀምሮ ድልድዩንም ሰራነው፣ ብዙ ስራዎች ሰራን። አብሮ በመስራትም በጓደኝነትም ይህን ያህል ዓመት ቆይተናል።
እያንዳንዱ ነገር ብዙ ውጣ ውረድ አለው፣ ብዙ እንትን አለው ማለት ብዙ ከድርጅቶች ጋር ብዙ ውጣ ውረድ አለው፣ ከህዝቡንም ማስተባበር ብዙ ውጣ ውረድ አለው፣ ብዙ ችግር ኮንትራክተሩ ግን ምንድነው መጨረሻ ላይ ደግሞ ውጤቱ ደስ ይላል። ማለት የሚያመጣውን ተጽዕኖ ሳየው ፕሮጀክቱ አልቆ ሲታይ ደስ ይልና እንደገና ሌላ ፕሮጀክት እንደገና ሌላ ፕሮጀክት እጀምራለሁ እና የራሱ ፈተናዎች አሉት፣ የራሱ ውጣ ውረዶች አሉት። ግን ትልቁ ነገር ምንድነው? ፍላጎቱ፣ ውሳኔ፣ ቁርጠኝነት እና ጠንክሮ መስራት፣ በደንብ communicate የማድረግ እና እምነትም ደግሞ ማለት እኔ ለኑሮዬ አይደለም የምሰራው፣ እኔ የራሴ ሙያ ያለኝ ነኝ። ብዙ ጊዜ ዓለምን ምዞር ሰው ነኝ። ማለት እዚህም ኢትዮጵያ ውስጥ ከምቀመጥ አሁን ራሱ ሰሞኑን አንድ ወር ከምናምን ቆይቼ ከትናንት ወዲያ ነው የገባሁት፣ እሑድ ነው የገባሁት። ነገም ራሱ ልወጣ ነው። ነገ ከታንዛኒያ ተመልሼ ደግሞ እንደገና ተመልሼ ወደ ሆላንድና ኖርዌይ የዛሬ ሳምንት ማክሰኞ እሄዳለሁ እና እኔ ለኑሮዬ ለመተዳደሪያ አይደለም፣ የራሴ ሙያ አለኝ፣ የራሴ ስራ አለኝ። ግን ያስተማረኝን ህዝብ መልሼ ምን ማድረግ አለብኝ ከሚለው።
ለማህበረሰብ መልሶ መስጠት በሚል ርዕስ በ2012 ዓ.ም በእንጅባራ ዩኒቨርሲቲ የህይወት ተሞክሯቸውን ያካፈሉት ፕሮፌሰር ጌትነት ለወጡበት ማህበረሰብ የተለያዩ ትምህርት ቤቶችን አሰርተው አስረክበዋል።
እኔ የተማርኩት የመጀመሪያ ደረጃ ትምህርት ቤት ከወላጆቼ ጋር ያን ወንዝ እየተሻገርኩ ወደ 40 ደቂቃ መንገድ እየተጓዝኩ ነው የተማርኩት። ከዛ በኋላ ግን ሌሎች ትምህርት ቤቶችን 17 ኪሎ ሜትር ተጉዤ፣ እንዲያውም ያኔ መኪናም ብዙ ባልነበረበት ጊዜ፣ ከዛ በኋላ ሁለተኛ ደረጃ ትምህርት ቤት ደግሞ 65 ኪሎ ሜትር ሂጄ ነውና በየደረጃው ብዙ ጓደኞቻችን ተጠባጥበው ቀሩ። ማለት ያው አቅም ስለሌለ ቤት ኪራይ አውጥቶ ትራንስፖርት ከፍሎ ምግብ ሌላ ቦታ ሂዶ መማርና ወላጅ ጋር የተገኘውን እየበሉ መማር አንድ ስላልሆነ ብዙ ልጆች ጓደኞቻችን ቀርተዋል። በዛ የተነሳ የግድ እዛ አካባቢ high school የሚያስፈልግ ነበር፣ ሌሎች ትምህርት ቤቶችን ማስፈልግ። ስለዚህ ከዛ አንጻር ነውና መጀመሪያ የጀመርኩት ያው high school ን ያን እኔ የተማርኩት ትምህርት ቤት ወደ high school ሙሉ የተሟላ high school ሆኖ እንዲሆን ነው። ከዛ በኋላ ደግሞ እሱ high school ሲሆን ደግሞ ሌላ ተጨማሪ መጀመሪያ ደረጃ ትምህርት ቤት ያስፈልገው ነበር። እሱን ሌላ ቦታ ላይ እንደዚሁ ከረጂ ድርጅት ጋር ከህዝቡ ጋር ሆነን ጥሩ ትምህርት ቤት ደረጃውን የጠበቀ ትምህርት ቤት እንዲሰራ ተደርጓል።
በርካታ ነገሮች የምወድለት ነገሮች አሉ። አንዱ እና በጣም በጣም ሁልጊዜም የሚያስደስተኝ ነገር ለአካባቢው ማህበረሰብ ለመጣበት አካባቢ ጌትነት ተሳክቶለታል። ትምህርት ህይወቱን ቀይሮታል። ጠንክሮ በመስራቱ ተቀይሯል። ግን የመጣበትን ማህበረሰብ አልረሳም እና አይደለም አንድ አመት፣ ይሄ በ15 ዓመት ባልኩ ጊዜ ውስጥ አብረን የሚችለውን ሁሉ መልሶ በመስጠት እሱ ያገኘው እድል ሌሎች እንዲያገኙ በማድረግ ረገድ አንድ አመት 2 አመት እንግዲህ ይሄ ሁሉ ስራ ሲሰራ የሚወጡ የሚገቡ አስቸጋሪ ነገሮች ብዙ አሉ፣ አንተም ልትገምተው እንደምትችለው። ግና አንድ ጊዜ ካለቀ በኋላ ለምን የዚህ ሁሉ ጣጣ ውስጥ ይላል አንዳንዱ። አንድ ጊዜ ቢሞክረው 15 ዓመቱን ሙሉ እኔ ሳውቀው ጀምሮ ለአካባቢው በመስጠት እና ራሱን መስዋዕት በማድረግ በጣም የተለየ ምሳሌ ነው ለእኔ።
መጀመሪያ high school ያደረግነውን ትምህርት ቤት ወደ መሰናዶ እንዲያድግ፣ መሰናዶ ለማሳደግ ደግሞ የራሱ ትምህርት ሚኒስቴር የሚፈልጋቸው ነገሮች ተጨማሪ class መማሪያ ክፍሎች፣ IT room፣ ሌላም ሌላም የሚያስፈልገው ነገር እንደዚሁ ማስፋፊያ እዛው high school ሰርተን ወደ መሰናዶ እንዲያድግ አድርገናል ከህዝቡ ጋር ከረጂ ድርጅት ጋር። ከዛ ቀጥሎ ደግሞ ያቺ ከተማ ውስጥ ትንሽ ከተማ ነች፣ አሁን የወረዳ ከተማ ሆናለች፣ ግን ከዛን ጊዜ ወረዳ አልነበረችም። እንደዛም ሆኖ ግን አንደኛ ደረጃ ትምህርት ቤት ነው ያላትና በጣም ተማሪ በዝቶ ነበረ። ከ80 90 አንድ ክፍል ውስጥ ነበረና በዛ የተነሳ ተጨማሪ አንደኛ ደረጃ ትምህርት ቤት ያስፈልገው ነበርና ተጨማሪ ሁለት አንደኛ ደረጃ ትምህርት ቤት አዲስ መልክ እንደዚሁ እዛች ከተማ ውስጥ ተሰራ። ከዛ ቀጥሎ high ነው ሁለተኛ ደረጃ ትምህርት ቤት ሌላ ቦታ እኔ ድሮ junior የተማርኩበት መለስተኛ ደረጃ ትምህርት ቤት የተማርኩበት ቦታ ላይ አዲስ high school ተጨማሪ high school ያስፈልገው ነበር። እንደዚሁ እዛም አንዱ high school ያለው ሁለተኛ ደረጃ ትምህርት ቤት በጣም ተጨናንቆ ሽንት ቤት ላይ ሰልፍ ነው። Library ው መግባት ሰው አይችልም። Class ክፍል ራሱ መምህራን ለመግባት ይቸገሩላሉ። ምክንያቱም በጣም ይታፈናል ከመብዛቱ የተነሳና ሁሉ ቦታ ላይ ሰልፍ። ስለዚህ እዛ አዲስ ሁለተኛ ደረጃ ትምህርት ቤት አሰራው። ከዛ በኋላ እንዲሁም ደግሞ አንደኛ ደረጃ ትምህርት ቤት የተሰራውን ደግሞ አሁን ባለፈው ግንቦት ላይ ማስፋፊያ ወደ 1 እስከ 8 እንዲያድግ ተጨማሪ መማሪያ ክፍሎችን በሁለት ብሎክ 8 መማሪያ ክፍሎች እና ሽንት ቤት በማሰራት ከ1 እስከ 4 የነበረው ወደ 1 እስከ 8 እንዲያድግ ተደርጓል።
ፕሮፌሰር ጌትነት ታደለ በዓለም አቀፍ ደረጃ ተቀባይነት ባላቸው ጆርናሎችና መጽሐፍት ላይ ከ60 በላይ የሚሆኑ የምርምር ጽሑፎችን አሳትመዋል። በተለያዩ የዓለማችን ሀገራት በተዘጋጁ በርካታ አውደ ጥናቶችና ጉባኤዎች ላይም በጥናት አቅራቢነትና አወያይነት ተሳትፈዋል።
የእኔ ሙያዬ ጤና ከማህበራዊ ሳይንስ ጋር ያለውን ቁርኝት ነው ማጠናው። Medical sociologist ነኝ። Professor of medical sociology ተብሎ ነው የተሰጠኝ professorship ኡም እና social sociology ነው የጀመርኩት፣ ግን health ላይ ነው አተኩሬ የምሰራው፣ በጤና ላይ ነው አተኩሬ የምሰራው እና ብዙ የተለያዩ አይነት ጥናቶች በእናቶች ጤና ላይ፣ በህፃናት ላይ በተለያዩ አይነት ጥናቶችን ሰርቻለሁ። አሁን ያልሽውን ደግሞ ይሄ ዝሆኔ መሰል በሽታ ላይ፣ እከክ ላይ፣ ዝሆኔ መሰል በሽታ ላይ ለባለፉት 15 ዓመታት በጣም ብዙ ጥናት ሰርተናል። እከክ ላይ ደግሞ አሁን እከክ ላይና ዝሆኔ በሽታ መሰል በሽታ ላይም አሁን አንድ ትልቅ ፕሮጀክት አለን እና ብዙ staff፣ ብዙ ሰው የተቀጠረበት፣ ብዙ ተማሪዎች ያሉበት፣ አምስት ዶክተሬት ተማሪዎች፣ ድህረ ዶክተሬት የሚማሩ፣ ማስተርስ የሚማሩ፣ እንዲሁም ደግሞ public engagement ኡን ህዝቡ ጋር ውጤቱን ወደ ህዝቡ የሚወስዱ ብዙ ሰዎች ያሉበት፣ የበጀት ድጋፍ ከውጭ የተገኘ፣ ከእንግሊዝ ሀገር የተገኘ grant አለኝ እና የበጀት ድጋፍ አለኝ። በዛ የምንሰራው ምንድን ነው? More of ይሄ መገለልን የሚያመጣ ነው። ይሄ ዝሆኔ በሽታ ማለት እንደው ፎቶውን ብታዩ የመጨረሻ በጣም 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 ሰውን በቃ ከጥቅም ውጭ የሚያደርግ፣ እግርን በጣም የሚያሳብጥ፣ ከጥቅም ውጭ የሚያደርግ እና ብዙ መድሎና መገለል የሚያስከትል በሽታ ነው እና በዛ ዙሪያ ላይ እየሰራን ያለ ነው። ግን እሱ ብቻ አይደለም ማለት እሱን በአጋጣሚ ስላየሽ ነው እንጂ ብዙ አይነት ጥናቶችን ብዙ አሳትም ያለውም ብዙ ጥናቶችን እሰራለሁ። የማማከርም አገልግሎት ማለት እዚህ ሀገር ውስጥ ለተለያዩ መንግስታዊ የሆኑ መንግስታዊ ላልሆኑ ድርጅቶች፣ በተለይ መንግስታዊ ላልሆኑ ድርጅቶች ብዙ የማማከር ስራዎችን ማለት consultancy ስራ ወይም ጥናት ማለት ነው። ብዙ የተለያዩ ጉዳዮች ላይ፣ በእናቶች ጤና፣ በህፃናት ላይ፣ በተለያዩ ጉዳዮች ላይ፣ በጤና እንትን ላይ ብዙ ጥናቶችን እሰራለሁ።
ጌትነት generous ነው፣ ደግ ነው። ያለውን ነገር ለሌሎች ለማካፈል ምናልባት ከኛ ድርጅት ጋር ነው ብዙውን ነገር የሰራውና እኔም በቅርብ እዚያ አካባቢ የተሰሩ የልማት ስራዎችን ከትምህርት ጋር በተለይ የተገናኙትን በደንብ ስለማውቃቸው ምን ያህል ስልክ ሊደውል እንደሚችል፣ በጣም busy ነው። የ research ሰው ነው። እንደ travel አለው፣ በጣም በየሀገሩ ይሄዳል። እዚህ የሚያስተምራቸው በርካታ ተማሪዎች አሉ። ትልልቅ grant ኦች manage የሚያደርጋቸው ሌሎች ማህበራዊ እንትኖች አለ። እንደዚህ ሆኖ ግን ለማህበረሰቡ ሲሆን፣ ለትምህርት ሲሆን ግን ጊዜ አለው። ይሄ ነው የሚያስደንቀኝ ነገርና ስስት የለውም። ለስልክ የሚያወጣውን ብታይ፣ ለምሳሌ በቅርብ ኖርዌይ የነበረ ጌትነት ተጋባዥ ፕሮፌሰር ሆኖ በየአመቱ እየሄደ ይሰራል University of Norway እና አንድ donor ለጋሽ ለማግኘት ሲል በራሱ ወጪ ከኖርዌይ ሆላንድ ሄዶ አግኝቶ፣ ይህ ሁሉ በራሱ የሚያደርገው ነገር ነው። ሌላው ለፕሮጀክቶቹ የሚሰጠው ገንዘብ እና ሁለተኛው ነገር እኔ በጣም በጣም ደስ የሚለኝ ነገር፣ የምወድለት ነገር ሌሎችን ሕይወት በሚለውጥ ነገር ላይ በጣም በጣም ስሱ አይደለም። ሌላው ራሱን ማሳወቅ አይፈልግም። ይሄ ይዩኝ ይዩኝ የሚያደርገውን ነገር ለሕሊናውና ሌሎች ተለውጠው የእሱ ያገኘውን እድል እንዲያገኙ እንጂ ከዚያ ውጭ የሆነ ነገር ለራሱ ጠብቆ አይደለም።
የምርምር ስራዎች፣ ዓለም አቀፍ ተሳትፎዎች፣ የማህበረሰብ አገልግሎቶች፣ የበጀት እገዛዎችን ማግኘት፣ የምርምር ጽሑፍ ስራዎች፣ መምህርነትና ሌሎች በርካታ ኃላፊነቶቻቸው ምንም እንኳን ሁሉም የየራሳቸውን ሰፊ ጊዜ የሚፈልጉ ቢሆንም ፕሮፌሰር ጌትነት ግን አንድ ላይ በሚገባ ያስኬዷቸዋል።
ውስጥሽ ላይ ያለው ፍላጎት ይመስለኛል እንጂ ጊዜ በጣም I think ይቻላል። ትልቁ ነገር ለእኔ ፍላጎት፣ desire፣ ከዛ decision መወሰን፣ ከዛ ደግሞ determination። እነዚህ three D's አለ አይደለ? Desire፣ decision፣ determination። ይሄ ቁርጠኝነት ቅድም ያልኩሽ ውስጥሽ ላይ ያለው በቃ አለ አይደለ እንጂ ጊዜ እኔ ይቻላል። ቅድም እንዳልኩሽ ነው። በሙያዬም የምችለውን ሁሉ አበረክታለሁ። በሙያዬም በምሰራ እና ግን ይሄንንም እሰራለሁ። በአብዛኛው ወደ ውጭ በጣም travel አደርጋለሁ።
Busy ነው፣ ግን ይሄንን ጌትነት እስኪ ይቺን link አልከው ጥንቅቅ አድርጎ ነው፣ ለይስሙላ የሚባል ነገር የለም እና ያስደንቀኛል በብዙ ነገር እና አምላኪ ጓደኛዬ መሆኑን።
ወረቀት ለማቅረብ፣ ለማስተማር፣ ፕሮጀክት ለመጻፍ፣ እንዲሁ ብቻ ለተለያዩ ጉዳዮች በራሴ ነው የምሄደው። ይሄ ሁሉ ይቻላል ነው አሁን ማለት ይቻላል። It's just ምንድን ነው እኛ በህይወታችን ውስጥ value add የሚያደርግ ነገር ምንድን ነው ማድረግ ያለብን ብለን ከወሰንና ከራሳችንን ካሳመነ፣ ፍላጎቱ ካለ፣ ከውስጥ drive ካለ manage ማድረግ ይቻላል። ጊዜ ይቻላል።
በጥናትና ምርምር ላበረከቱት አስተዋጽኦ በ2007 ዓ.ም የትምህርት ዘመን ከአዲስ አበባ ዩኒቨርሲቲ ያገኙትን የላቀ የምርምር ሽልማትን ጨምሮ የበጎ ሰው ሽልማትና በርካታ እውቅናዎችን ተችረዋል።
እውቅናዎች እንግዲህ በሁለቱም side ነው እንደነገርኳችሁ። በ academic በዩኒቨርሲቲ ስራ ማገኛቸው እውቅናዎች አሉ፣ በእንትኑ አሉ። አሜሪካን ሀገር ያለው People to People የሚባል ድርጅት በ2016 በፈረንጆቹ Exemplary Community Service Award የሚል ላይ ተሽ ይሆናል፣ እሱን አግኝቻለሁ። አፋድ University for Women የሚባል ኦምዱርማን ያለው እንደዚሁ የሱፍ ባድሪ ለሴቶች ትምህርት ላይ የሚሰራ ሰው ነበረ። በቃ ትምህርት እንዲስፋፋ የሚያደርግ ሰው ነበረ። የሱፍ ባድሪ የሚባል የዛ ዩኒቨርሲቲ መስራች ነው። በእሱ ስም የተቋቋመ prize ነበረ። እሱንም እንደዚሁ አሸንፌያለሁ።
ጊዜን ሰጥቶ ተስፋ ሳይቆርጡ አንድ ጊዜ ብቻ አይደለም ብዙ ነገሮችን መስራት እንደሚቻል፣ ይሄ ሌሎች የሚያወሩትን ነገር ትተህ ግን በሚገኘው ውጤት ላይ አተኩረህ መስራትን ለሌሎችም የሚያሳይ ነገር ይመስለኛል።
በአብዛኛው እውቅና ከዛው ከህብረተሰቡ ነው። ብዙ ጊዜ እውቅና ያገኘሁት ብዙ እነዚህ የምታያቸው ሰርቲፊኬቶች ከህብረተሰቡ እዛው ከወረዳው፣ ከዞኑ፣ ከህብረተሰቡ ነው። ባለፈው ደግሞ የበጎ ሰው እኔ ማን እንደጠቆመኝ አላውቅም። ፌስቡክ ላይ ወጥቶ የሆነ ሰው አይቶት ሲደውልልኝ ነው ያወቅኩት። ፌስቡክ ላይ ሲወጣ ዝርዝሩ እና ተጠቁማል ማለት መጠቆሜንም አላውቅም ነበር። እንግዲህ በጎ ሰው ለማህበራዊ ሳይንስ ባላበረከትኩት አስተዋጽኦ ነው። ግን ትልቁ እውቅና እኔ የሰራኋቸው ስራዎች የሰዎችን ህይወት ለውጠው ማየት ነው ትልቁ ነገር። እና እነዚህ ነገሮች ደግሞ ጊዜያዊ እርዳታዎችም አይደሉም። ተቋማትን ነው እየገነባን ያለነው፣ ትውልድን ነው እየቀረጽን ያለነው። እና ለእኔ ትልቁ እርካታ ወይም እውቅና የሚሰሩ ስራዎች የሰዎችን ህይወት መለወጥ ላይ ነው ትልቁ ነገር። የምችለውን ያህል አሁንም ቢሆን በጀት ድጋፎችን በማምጣት ሰዎችን አቅማቸውን በማሳደግ ማለት ዶክትሬታቸውን ማስትሬታቸውን እንዲሰሩ እና እንዲያድጉ በማድረግ፣ በማማከር፣ ማለት ጽሁፋቸውን ሲጽፉ መመረቂያ ጽሁፋቸውን ሲጽፉ በማማከር በማስተማር መቀጠል ይመስለኛል። ያ አንዱ ራሱ የትምህርት ነው። ሌላው ትምህርት አስተዋጽኦ ደግሞ ያው ደግሞ እንደዚሁ ህብረተሰቡ ጋር የምሰራቸው ደግሞ ትምህርት ቤቶችን ማስፋፋቱ። ሌላው እንግዲህ I don't know ብዙም አሁን እንትን ሆኜ ያላገኘሁት ነገር ቢኖር ፓርላማ አባል ነኝ። ፓርላማ አባል የሆንኩበት ግን የሆነ ፈልጌው አስቤበት ምናምን campaign አድርጌ አይደለም። ህብረተሰቡ እንዲያው አንተ ካልገባህ በቃ ብለው በጣም በጫና ነው የገባሁት። Okay፣ ግን በጫናም ቢሆን ግን ስቀበለው ግን እስቲ እንግዲህ ቅድም ያልኩሽን ነገር ዳር ቁመን ከምናይ ምናልባት ገብተን የምንለውጠው ነገር ካለ ምናልባት ይሄ በዚህም በኩል ደግሞ ማድረገው ነገር ካለ ልሞክረው ብዬ ተቀበልኩ። ምናልባት በዛ መልኩ እንግዲህ I don't know ማመጣው አስተዋጽኦ ካለ አላውቅም። ግን ትልቁ ነገር ግን እኔ ግን በዛው በትምህርቱ ላይ ያለኝን አስተዋጽኦ፣ ትምህርት ላይ ያለኝን አሰራር ተሳትፎ በሁለቱም side በከፍተኛውም ትምህርት ላይ ታችም ባለው ትምህርት ላይ ትምህርት ቤቶችን በማስፋፋት ሌሎቹንም ላይ እንዲሁም ደግሞ ጥራት ላይ አሁን ትልቁ የዚች ሀገር እንዲያው ምናልባትም የ national security ተብሎ መታወጅ ያለበት ነገር የሆነ እንደ አስቸኳይ ጊዜ አዋጅ መታወጅ ያለበት ነገር ቢኖር የትምህርት ጥራት መውረድ ነው። በጣም ትምህርት ጥራታችን ወርዷል እና ለብዙ ችግርም ደግሞ እየዳረገን ያለ ነው እና እዛ ላይም ቢሆን መስራትና በዛ ላይ የሆነ ነገር አስተዋጽኦ ለማድረግ ነው ማስበው።
ትምህርት ለሀገር ሁለንተናዊ እድገት ቁልፍ መሳሪያ ነው። ችግሮቻችንን ለማስቀረት የሚቻለው የተሻለ ትውልድ መፍጠር ሲቻል ነው የሚሉት እንግዳችን ኃላፊነታችንን ከአሁኑ መጀመር አለብን ይላሉ።
አንድን ሀገር ለማውደም የትምህርት ስርዓቱን በቃ ከገደል ነው ሀገርን ገደል ማለት ነው። ትምህርት በቃ ከዛ ቴክኖሎጂውም ንግዱም ሁሉም በቃ ትምህርት ላይ እንትን ያለ ነው እና ያን የሚል አንድ አባባል አለ። ምናልባትም ታገኘዋለሽ አለ ይሄ ነገር ብዙ ጊዜ አግኝቼዋለሁ እኔ በተለያየ ሰው እንትን ያደርገዋልና ደቡብ አፍሪካ ውስጥ አንድ ዩኒቨርሲቲ ውስጥ ተለጥፎ አየሁት የሚል ነው እና ትምህርት ወሳኝ ነው። ስለዚህ እኔ ከዚያ አንጻር ነው ትምህርትን ማየው እኔ ከራሴም ከግሌም እንዲሁም እና በዛ የተነሳ ትምህርት ላይ መስራት እንዳለብን፣ ትምህርት ወሳኝ እንደሆነ፣ የተማረ ሰው እንዲያው ትንሽ እንዲያው ሱቅም ቢሆን ከፍቶ ለመስራትም መደመር መቀነስ መቻል፣ ማንበብ መቻል፣ ትምህርት ሳናውቀው አእምሯችን እንዲያድግ ያደርጋል እና አእምሯችን እንዲሰፋ ያደርጋል። ያለን ስለ ዓለም ያለን አስተሳሰብ፣ ስለ ሰው ልጅ ያለን አስተሳሰብ ሳናውቀውም ነው ትምህርት የሚያሳድገው እና ከዛ አንጻር ትምህርት በጣም ወሳኝ ነገር ነው።
በአካባቢው ያሉ ወጣት ተማሪዎች በስሙም ትምህርት ቤት ስለተሰየመ፣ በብዛትም ስለሚመላለስ፣ አመታዊ የትምህርት ቀንም ስለምናከብር አብረን እየሄድን ንግግርም ስለሚያደርግ ብዙዎችን በእሱ አይን እኔስ መቼ ነው አድጌ ትልቅ ሆኜ ኖሮኝ አካባቢዬን ልጠቅም የሚችለው፣ ለሌሎች ላጋራ ነው የሚል ትልቅ እንትን ፈጥሯል። ሌላው academic success ኡም ነው። ይሄ በትምህርት ደረጃው አሁን የደረሰበት ትልቅ ደረጃ እዚያ ገጠር ያሉትን፣ እሱ እንግዲህ የተወለደበትን አካባቢ ብታውቀው ደስ ይለኝ ነበር እና በጣም ገጠር ነው እና በብዙ ፈተና ግን በርትቶ በመስራቱ የተሻለ እድል ያገኘ ነው። ስለዚህ ለዚህ አካባቢ ላሉ ከገጠር ለሚመጡ ይሄ ያለ አይደለም፣ ጥረት ካለ ብርታት ካለ መጨረሻው ሰማይ ነው እስከሚለው ድረስ ሊያስኬድ የሚችል ይመስለኛል።
ማህተመ ጋንዲ ያው ይታወቃል፣ ታውቁታላችሁ። እና እሱ የሚለው ነገር አለ። አንድ ሁለቱም ጥቅሶች ለዚህ በጣም እንትን ናቸው። አንዱ "Be the change you want to be in the world" ይላል። ማለት በቃ ያን የሚፈለገውን ለውጥ አካል አንቺ አካል መሆን አለብሽ። Free rider ሆነሽ somebody እንዲያመጣው መጠበቅ፣ ዳር ላይ ቁመሽ ማንም እንዲያመጣው መጠበቅ የለብንም። እና ያ የለውጡ አካል መሆን ነው። ያንን የምንፈልገውን ለውጥ እኛው ራሳችን ተሳታፊ መሆን መቻል አለብን እና ሁላችንም የምንችለው ማድረግ አለብን። ሁለተኛው የእሱ ጥቅስ ደግሞ ጨለማን ዝም ብለን ብንረግም ምንም ምንም አይመጣም፣ ትንሽ ሻማ ብንለኩስ ግን ጨለማውን ወደ ብርሃን እንለውጠዋለን ይላል እሱ። ያም አንድ ትልቅ እንትን ነው። ስለዚህ እኛ አሁን ለምሳሌ ሀገራችንን ስናያት በቃ ብዙ መከራ ፈተና ውስጥ ጨለማ ውስጥ እያለፈች ነው ያለችው እና ይህንን መከራና ጨለማ ማውገዝ አንድ ነገር ነው፣ መርገምም አንድ ነገር ነው። ግን ከመርገምና ከማውገዝ ውጭ ግን ደግሞ እኔ ምን ላደርግ እችላለሁ? እኔ ምን አድርጌ ነው ይቺን ሀገር ከዚህ መከራና ጨለማ ጊዜ ወደ ብርሃን፣ ወደ ተስፋ፣ ወደ ተሻለ ነገር ልናመጣ የምንችለው ነገር ሁላችንም መጠየቅ አለብን። "Let's dream big, start small and begin now" የሚባል ነገር አለ በእንግሊዝኛው። እና ትልቅ እናልም፣ በትንሽ እንጀምር፣ ዛሬውኑ እንጀምር። ይሄ procrastination ይሄ ያለ አይደለ ማስተላለፍ ማዘግየትን በተቻለ በጣም ትልቁ ችግራችን ነው እሱ። እና በተቻለ መጠን ሁላችንም ማድረግ የምንችላቸው ነገሮች አሉ። እነዚህ ነገሮች በጣም ብዙ ሰዎችን ያሳተፉ ናቸው። እኔ ብዙ ጊዜ ያው ተለይቼ እኔ ብዙ ጊዜ የኔ ስም ይወጣል እንጂ ብዙ ሰው የተሳተፈበት ብዙ ሰዎችን በጣም ያልኩበት ነገር ነው እና የጋራ ውጤት ነው እንዲያውም መባል ያለበት የብዙ ሰዎች የጋራ ውጤት ነው እና ማመስገን እፈልጋለሁ ብዙዎችን። መጀመሪያ ስንጀምር ድልድዩን ፕሮጀክት ስንጀምር ጌትነት ሞሴ የሚባል ልጅ በአጋጣሚ ስመ ሞክሼ ነው፣ ሌላ ቦታ እዛው ዞን ያለው አሁንም እሱ ጋር ነበረ ይህን ፕሮጀክት proposal ኡን እንትን ያልነው እና እሱን ከሱ ጀምራለሁ። ከዛ በኋላ ግን ህብረተሰቡን በጣም ማመስገን እፈልጋለሁ። በጣም ጥሩ ህብረተሰብ ነው ማለት ንቁ ነው። በጣም ለልማት በጣም የሚሳተፍ ንቁ ነው። በተለያዩ ኮሚቴ ህብረተሰቡ በጣም ራሱ የልማቱ ተሳታፊ እንዲሆን ለማድረግም ተሳክቶልናል ብዬ እገምታለሁ እና ደግሞ ህብረተሰቡም ለዛ በጣም ጥሩ ህብረተሰብ ነው። በተለያዩ ኮሚቴዎች በምኖች እየተሳተፈ በቃ ልማቶችን በአብዛኛው ራሳቸው እንትን ያደርጋሉ፣ ገንዘብ ያዋጣሉ፣ ፕሮጀክቶችን ይከታተላሉ። በጣም ጥሩ community ነው ህብረተሰቡ ያ ራሱና ህብረተሰቡንም አመራሩንም ወረዳዎቹን ዞኖቹም ያሉትን በጣም ማመስገን እፈልጋለሁ። እንዲሁም ደግሞ የተለያዩ ድርጅቶች አሉ። ከዛ ውጭ ግን ደግሞ ቤተሰቤንም ማመስገን እፈልጋለሁ፣ ልጆቼንም፣ ባለቤቴንም፣ ሌሎችንም እንደዚሁ። እና አሁን ለምሳሌ ይሄኛው አሁን እየተሰራ ያለው high school ለምሳሌ መንግስት አለበት፣ ህብረተሰብ አለበት፣ ወንድም ፋውንዴሽን አለበት፣ Partners in Education ኢትዮጵያ አለበት፣ Live to Give Charity አለበት። ብዙ ነው። ሁልጊዜ collective ስራ ነው የብዙዎች። ደስ የሚለውም ይሄ ነው። ተቀናጅተን ተባብረን ብዙ መስራት ጥሩ ነገር መስራት እንደምንችል ብዙ ነገር መስራት እንደምንችል ነው እና ምናልባትም ያልዘረዘርኳቸውም የረሳኋቸውም ብዙ ሊኖሩ ይችላሉና ዋናው ነገር ግን የኔ እንደ ድልድይ ሆኖ ማገልገል ነው እንጂ ብዙ ሰው የተሳተፈበት ብዙ ሰዎች የለፉበት ነው እና የኔ ብቻ እንዳልሆነና ሁሉም ማመስገን እፈልጋለሁ። ምናልባትም ያልጠቀስኳቸውም ሰዎች ካሉ ሁሉንም ማመስገን እፈልጋለሁ።
ተመልካቾቻችን፣ ከትምህርት ዓለም ጋር ነው ቆይታ እያደረጋችሁ ያላችሁት። እንግዲህ በትምህርት ዓለም ቆይታችን የተለያዩ ትምህርት ቤቶች፣ የተለያዩ ስፍራዎችና ግለሰቦችም ጋር ጭምር በመሄድ መልካም የሚባሉ ተሞክሮቻቸውን ለሀገር፣ ለትምህርት እድገትና በተለያዩ ዘርፎች ላይ የሰሯቸውን መልካም ተሞክሮች ወደ እናንተ እናደርሳለን። ይህም እንግዲህ ሁላችንም ወደ የራሳችን እየወሰድን መልካም ተሞክሮችን ወደ ህይወታችን፣ ወደ ስራችን፣ ወደ ስኬታችን እንድናመጣው በማሰብ ነው። በዛሬው ከትምህርት ዓለም ቆይታችንም ከፕሮፌሰር ጌትነት ታደለ ጋር ቆይታ አድርገን ነበረ። በተለይ ደግሞ በትምህርት ዙሪያ የሰሯቸውን ስራዎች በሰፊው ተመለከትን። የዚህ ሳምንት ቆይታችን ይህን ይመስል ነበር። ቀጣይ ሳምንት በተለየ ርዕሰ ጉዳይ እንገናኛለን። ቃል ኪዳን ታደሰ አብሬያችሁ ቆየው። መልካም ሳምንት።